ምዕራፍ 2 ክፍል 2፣ ኪሊማሊና አይሪን። ወቅቱ ኬንያ ከእንግሊዝ የቅኝ ግዛት ቀንበር ነፃ የወጣችበት ጊዜ ነበረ። አገሪቱ ነፃ ወጣው ብላ እልል ትበል እንጂ የቅኝ ግዛቱ መንፈስ ግን ገና አልተራገፈም ነበረ። የቀለም ልዩነቱ ገና ሙሉ ለሙሉ አልሻረም ነበር። ከዚህ ምላሽ ነጮች ከዚህ ወዲህ ለጥቁሮች ተብሎ የተሰመረው የቀለም ድንበር ገና በቅጡ አልተሰበረም ነበረ። ኤርሚያስ ይህን ጠንካራ ድንበር ሰብሮ ነው የአምስተኛ ክፍል ትምህርቱን ለመቀጠል ከታላቅ እህቱ ጋር ኪሊማሊ ተብሎ ወደሚጠራው ትምህርት ቤት የገባው። ኤርሚያስና እህቱ ለነጮች ብቻ የተፈቀደውን ጥቁሮች የማይደርሱበትን የኪሊማሊን በር አልፈው ለመዝለቅና የቀለም ልዩነት ሳይበግራቸው ከነጮች ጎን ተቀምጠው ለመማር የቻሉ የመጀመሪያ ጥቁር ተማሪዎች ሆኑ። እንግሊዝኛ ቋንቋ አቀላጥፎ መናገር የሚችለውም ኤርሚያስ በኪሊማሊ ከሚማሩ ሌሎች ተማሪዎች ጋር ለመግባባትና ለመቀራረብ ጊዜ አልፈጀበትም። በነጮቹ መሃል የተገኘው ጥቁር እንግዳ መሆኑ ተጽዕኖ አላሳደረበትም። እንግዲያው ሌሎች ተማሪዎች የኤርሚያስን ጥቁርነት መዘንጋትና የቀለም ልዩነቱን ረስተው እሱን እንደ ነጭ ማሰብ ጀመሩ። ኤርሚያስና እህቱን በተማሪነት የተቀበለው ኪሊማሊ ወደ ኋላ ላይ ግን ለጥቁሮች የተከለከለ የነጮች ትምህርት ቤት ብቻ መሆኑ ቀርቶ ኬንያውያንንና ህንዶችንም መቀበል ጀመረ። የቀለም ልዩነቱንም እንደምንም ተሻረ። ኤርሚያስም እንደ ነጭ እየተቆጠረ ከሁሉም ተማሪዎች ጋር ተግባብቶ መማሩን ቀጠለ። የውጭ ሀገር ዜጋና የዲፕሎማት ልጅ በመሆኔ በመልኬ መቅላትና በአጠቃላይ እንቅስቃሴ ምክንያት ብዙ ተማሪዎች እንደ ጥቁር አያዩኝም ነበረ። ትዝ ይለኛል፣ በአንድ ወቅት በትምህርት ቤቱ ተማሪዎች መካከል የእግር ኳስ ጨዋታ ውድድር ይካሄድ ነበረ። በነጭ ተማሪዎች ቡድንና የተቀሩት የትምህርት ቤቱ ጥቁርና ህንድ ተማሪዎች ባሉበት ቡድን መካከል ነበረ ውድድሩ የሚደረገው። ያኔ ታዲያ ለነጮቹ ቡድን ተሰልፌ ነበረ የተጫወትኩት። ደስ የሚል ጊዜ ነበረ ይላል የኪሊማሊ ተማሪነት ትዝታውን በግርምት እያስታወሰ። ኤርሚያስ እስከ ስምንተኛ ክፍልም በተማረበት የኪሊማሊ ትምህርት ቤት የተለያዩ የውጭ ሀገራት ዜጎች የሆኑ የቅርብ ጓደኞቹ ማፍራቱን ያስታውሳል። ከሁሉም የትምህርት ቤት ጓደኞቹ በተለየ ዛሬም ድረስ የማይዘነጋት ግን አይሪንን ነው። የኪሊማሊ ተማሪዎች በሙሉ አይናቸውን የሚጥሉባት ያቺ ቆንጆ የአራተኛ ክፍል ጓደኛው ጀርመናዊቷ አይሪን ዘመናት ካለፉም በኋላ አይረሳትም። የአራተኛ ክፍል ተማሪ በነበረበት ጊዜ ከዕለታት በአንዱ ቀን የሆነ ነገር ከግማሽ ክፍለ ዘመን በኋላ ቢያስቆጥርም ትናንት የሆነ ያህል ያስታውሰዋል። ኤርሚያስ በዚያች ዕለት የእረፍት ሰዓት በመሆኑ ኤርሚያስና ጓደኞቹ ከክፍላቸው ወጥተው ትምህርት ቤቱ ግቢ ውስጥ ይጫወታሉ። በመካከል ግን ለእረፍት የተፈቀደው ጊዜ መጠናቀቁን የሚገልጸው ደወል አቃጨለ። ኤርሚያስና ጓደኞቹ ጨዋታው ቢጥማቸውም ከዚህ በላይ ሊገፉበት አይችሉም። የጀመሩትን ሞቅ ያለ ጨዋታ አቋርጠው ተበታተኑ። ኤርሚያስም እየሮጠ ወደ ክፍሉ በመግባት ራሱን ለቀጣዩ ክፍለ ጊዜ ትምህርት ማዘጋጀት ጀመረ። ለቀጣዩ የትምህርት አይነት የሚጠቀምበትን ደብተር እና ብዕሩንም ለማውጣት የጠረጴዛውን መሳቢያ ከፈተው። መሳቢያ ውስጥ ለእረፍት ከመውጣቱ በፊት ያልነበረ የእርሱ ያልሆነ የሆነ ተጣጣፊ ወረቀት ቁጭ ብሎ ጠበቀው። ኤርሚያስ ጠረጴዛ ውስጥ ድንገት ያገኘውና መምጫውን ያላወቀው ወረቀት በግራ መጋባት ተመለከተ። በጥርጣሬ ስሜት ውስጥም ሆኖ የተጣጠፈውንም ወረቀት እንደምንም አንስቶ ገለጠው። ለኤርሚያስ ብሎ ይጀምራል ወረቀቱ ላይ የሰፈረው ጽሑፍ። ኤርሚያስ ድንገተኛ ድንጋጤ መላ አካላቱን ሲወርስ ተሰማው። ከስሙ በታች የተጻፈው ነገር ግን ለማንበብ ድፍረት አጣ። ወረቀቱን አጠፍ አደረገና ቀና ብሎ ዙሪያውን በጥርጣሬ ቃኘ። ወደ ጠረጴዛው መሳቢያ መልሶ ሊከተውም የዕለት ትምህርቱንም ተጠናቆ ከክፍል ሲወጣ ተደብቆ ሊያነበውም አሰበ። ያም ሆኖ ግን የዕለቱ ትምህርት የሚጠናቀቅበት ሰዓት ተረጋግቶ ለመጠበቅ የሚያስችል ትዕግስት አልነበረውም። ማን ይሁን የጻፈው እያለ ይጠይቃል፣ ወረቀቱን ለማየት እየፈራ። ሲፈራ፣ ሲጠይቅ፣ ሲያስብ፣ ሲጨነቅ እንዲና እንዲያ ሲሆን መምህሩ የሚሉት ነገር ልብ ብሎ ሳይሰማ ክፍለ ጊዜው ተጠናቀቀ። ሌላኛው ተረኛ መምህር እስኪመጡ አስተምረው እስኪወጡ እንዲህ በፍርሃት በጥርጣሬ ሲጠይቅ ለመቆየትና ጭንቀቱንም ለማራዘም አልፈለገም። በጭንቀት የልብ ምቱ ከመቋረጡ በፊት በድፍረት ትምህርቱንም አቋርጦ ከክፍሉ ለመውጣት ወሰነ። ድንገተኛውን ወረቀት አጣጥፎ ኪሱ ውስጥ ከቶም ወደማይጸዳዳበት መጸዳጃ ቤት ሮጠ። ከኪሊማሊ ተማሪዎችና መምህራን ተደብቆ የወረቀቱን እንቆቅልሽም ለመፍታት ቸኩሎ የመጸዳጃ ቤቱን በር በጥድፊያ ዘግቶ ወረቀቱን ከፈተ። እየፈራ፣ እየተጨነቀ፣ እየሰጋ አይኖቹን ወረቀቱ ላይ ጣለ። ለኤርሚያስ ብሎ የሚጀምረውም ጽሑፍ ይቀጥላል። ብዙ ብዙ ነገር ይላል። የማይታሰብ፣ የማይታመን፣ የሚያስደነግጥ፣ የሚያስፈራ፣ የሚያስደስት፣ የሚያፍለቀልቅ፣ የሚያስጨንቅ፣ ብዙ ብዙ ነገር የሚያደርግ ሀተታ ይቀጥላል። እንዲህና እንዲያ ሲልም ቆይቶ ያም ሆነ ይህ በጣም እወዳለሁ በሚል የፍቅር ተማጽኖ ይጠናቀቃል። የጀርመናዊቷ ፍልቅልቅ አይሪን ደብዳቤ ሆኖ ያበቃል። ደብዳቤዋን እያነበብኩ የተደሰትኩትን ደስታ አልረሳውም። የኪሊማሊ ተማሪዎች በሙሉ በውበቷ አቻ እንደሌላት የሚመሰክሩላት ውብ ልጅ እንደምትወደኝ ስትነግረኝ እንዴት አልደሰትም? የአይሪን የፍቅር ደብዳቤ አንብቤ ስጨርስ የተሰማኝ ፍጹም ደስታ አሁን ድረስ አልረሳውም ይላል ኤርሚያስ በወቅቱ የነበረውን ሁኔታ መለስ ብሎ እያስታወሰ። ኤርሚያስ ለጀርመናዊቷ ቆንጆ የፍቅር ደብዳቤ ምላሽ ለመስጠት ጊዜ አላጠፋም። እሱም በተራው ለድብቅ ደብዳቤዋ ምላሽ ጽፎ በድብቅ ሰጣት። ከዚህ በኋላ ሁለቱም የኪሊማሊ ለጋ ነፍሶች እርስ በእርስ ተሳሳቡ። ከኪሊማሊ ተማሪዎች መካከል ለብቻቸው ተነጥለው ከግርግሩ ተከትለው ረጅም ሰዓታትን የሚያሳልፉ ጓደኛሞች ሆኑ። መዋደድ የሚሉት የሆነ ደስ የሚል ነገር እንዳለም ለመጀመሪያ ጊዜ ያሳየችው ያቺ የኪሊማሊዋ ፍልቅልቅ ጀርመናዊቷ አይሪን ናት። ለትምህርቱ የተሻለ ትኩረት መስጠት የጀመረውም ኤርሚያስ ቀስ በቀስ ከክፍል ተማሪዎቹ በቀዳሚነት የሚጠራና ጥሩ ውጤት በማስመዝገብ በተደጋጋሚ የሚሸለም ጎበዝ ተማሪ ወደ መሆንም ተሸጋገረ። ይህም ሆኖ ግን ትምህርቱ እንዳለ ሆኖ አሁንም አብዛኛውን ጊዜ በመጫወት ነበር የሚያሳልፈው። የማይበርደው የጨዋታ ፍቅሩ አሁንም በወላጆቹ ዘንድ ቅሬታን መፍጠሩን አልቀረም። እርግጥ ገና ከልጅነቱ ጀምሮ ጨዋታ በጣም ነበር የሚወደው። ኪሊማሊ እየተማረም እያለ ግን ከወትሮም በተለየ ሁኔታ ጨዋታ ያበዛል። ታላቅ እህቱ እድላዊት ለትምህርቷ ትኩረት ስትሰጥ እሱ ከውሾቹ ጋር ሲሯሯጥ ይውላል። ትምህርቱንም በአግባቡ ማጥናት ይቅርና መምህራኑ የሚሰጡትን የቤት ስራ እንኳን መስራት አልቻለም። ይህኔ ነገሩ በጣም አሳሰበኝ። በምክር ብቻ እንደማይመለስ ሲገባኝ አንድ ቀን ላስፈራራው አስቤ ኮስተር ብዬ ጠራሁት። ቀበቶዬንም ፈትቼ ልገርፈው ስሞክር እንኳን ሊፈራኝ ቀርቶ ከኔ በላይ ተቆጥቶና ተኮሳትሮ አፈጠጠብኝ። በፍጹም ልትገርፈኝ አትችልም። ልጅ ነኝና መጫወት አለብኝ። ስለተጫወትኩ መቀጣት የለብኝም። ስለቀጣኸኝ ጎበዝ ተማሪ የምታደርገኝ ይመስልሃል? አለኝ ኮስተር ብሎ። አነጋገሩ ውስጤን ስለነካው ሳልገርፈው ተውኩት ይላል አባቱ አቶ ጠቅል ከኤርሚያስ የልጅነት ገጠመኞች መካከል አንዱን መዘው በግምት እያስታወሱ። ኤርሚያስ በለጋነት ዘመናቸው የወደፊት ህልማቸውን እንደሚናገሩ ወይም ምኞታቸውን እንደሚገልጹም ሕፃናት ሳድግ ዶክተር ወይም መሐንዲስ ወይም ሐኪም ወይም ሌላ ነገር መሆን እፈልጋለሁ የሚል ልጅ አልነበረም። በኪሊማሊ ትምህርት ቤትም ቆይታው አስደሳች የሚባል የተማሪነት ጊዜን ማሳለፉን የሚያስታውሰው ኤርሚያስ ከመደበኛው ትምህርት በተጓዳኝ በስፖርት እንቅስቃሴ በስካውትነት ይሳተፍም እንደነበረ ይናገራል። የዕድሜ እኩዮቹም ከሆነ የጎረቤት ልጆች ጋር እሁድ እሁድ ባፕቲስት ቤተ ክርስቲያን እየሄዱ ሃይማኖታዊ ትምህርት ይከታተሉም እንደነበረ ያስታውሳል። አምስት የማይረሱ ዓመታት፣ ደስ የሚል የተማሪነት ጊዜ። በዲፕሎማት አባቱ ምቾት ያለው ቤትና በኪሊማሊ መካከል የተመላለሰባቸውን አምስት አስደሳች ዓመታት ገፉ። የስምንተኛ ክፍል ተማሪ እያለ ግን በሚወደው ትምህርት ቤቱ በኪሊማሊ የነበረውን የተማሪነት ቆይታ ከዚህ በላይ ሊዘልቅ እንደማይችል አወቀ። አቶ ጠቅል በናይሮቢ የነበራቸውን የዲፕሎማትነት ተልዕኮ አጠናቀው ወደ ኢትዮጵያ የሚመለሱበት ጊዜ ደረሰ። ኤርሚያስም ናይሮቢን ተሰናብቶ ከቤተሰቡ ጋር ወደ ኢትዮጵያ ሊያቀና ግድ አለው። Bye bye ናይሮቢ፣ ቻው ቻው ኪሊማሊ፣ ደህና ሁኚ አይሪን እያለ አዘነ። እያለ እያዘነ አዲስ አበባ ካይሮ፣ አዲስ አበባ ናይሮቢ፣ እንደገናም አዲስ አበባ ካሳንችስ። የኤርሚያስ መንገደኛ ልጅነት። ኤርሚያስና እህቶቹ ቀጣይ ሕይወታቸውን የገፉት ካሳንችስ አካባቢ እናታቸው ወይዘሮ ሙሉነሽ ለብቻቸው በተከራዩበት ቤት ውስጥ ነው። ቀጣይ የልጅነት ዘመናቸውን ያሳለፉት ይህ ቤት እናት እንጂ አባት ካጠገብ አልነበረም። ምክንያቱም የአቶ ጠቅልና የወይዘሮ ሙሉነሽ ትዳር ንፋስ ገብቶበት ነበረ። በዘመድ አዝማድ በአስታራቂ ሽማግሌ ሊታከም ያልቻለው ትዳራቸው በአሳዛኝ ሁኔታ በፍቺ ተጠናቀቀ። ወይዘሮ ሙሉነሽ ከአቶ ጠቅል ጋር ሰማንያቸውን ቀደው ልጆቻቸውን ለብቻቸው ለማሳደግ ደፋ ቀና ማለታቸውን ተያያዙ። ምዕራፍ 3 ወጣትነት በሚል ርዕስ ይቀጥላል። Subscribe እያደረጋችሁ የቀጣይ ቪዲዮን ጠብቁት።